ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት ነው፣ የሕያው እግዚአብሔር ቤተ ክርስቲያን ነው። ቤቱም የእውነት አምድና መሰረት ነው፣ የሕያው እግዚአብሔር ቤተ ክርስቲያን ነው። ጌታ አምላክ እግዚአብሔር ሆይ፣ ዛሬም ደግሞ አንተ መልእክት ለባሪያዎችህ አለ፣ ለሕዝብህ አለ። አልፈህ እንድትናገረን፣ እንድታጽናናን፣ እንድትመክረን፣ በቤትህም እንዴት መኖር እንዳለብን ደግሞ አቅጣጫ እንድታሳየን እንጠይቅሃለን። እዚህ ጋር የቆመውን ታናሹን ባሪያህን አልፈህ እንድትናገርብኝ ራሴን ለአንተ እቀድሳለሁ። በጌታ በኢየሱስ ስም አሜን። እሺ፣ እንግዲህ ባለፈው ስንል እንደነበረው ጳውሎስ ለጢሞቴዎስ መልእክት ሲጽፍለት፣ በተለይ ይሄ አሁን ያነበብኩት አንደኛ ጢሞቴዎስ ምዕራፍ 3 ከ14 ጀምሮ ያለ፣ 14 እና 15 ነው ያነበብኩት። እና ምን ይለዋል በዚህ ክፍል ላይ? ፈጥኜ ወደ አንተ እንድመጣ ተስፋ አድርጌያለሁ ይላል። ግን ብዘገይ በእግዚአብሔር ማደሪያ ቤት እንዴት መኖር እንደሚገባ ታውቅ ዘንድ ይሄን እጽፍልሃለሁ ይላል። እና እዚህ ጋር ደስ የሚለኝ አንድ ቃል ተጠቅመዋል። ቤቱም የእውነት አምድና መሰረት ነው ካለ በኋላ የሕያው እግዚአብሔር ቤተ ክርስቲያን ነው ይላል። እስቲ አሜን በሉ። አንዳንዴ ስለ church ስናስብ ወይም ስለ ቤተ ክርስቲያን ስናስብ የእግዚአብሔር መሆኗን የምንዘነጋበት ጊዜ አለ። Church ወይም ይሄ የኛ ስብስብ ማለት ነው፣ የእግዚአብሔር ነው። ባለቤቱ እግዚአብሔር ነው። Church የመንግስት አይደለም። Church የግለሰቦች አይደለችም። Church community አይደለችም። Church የሰራዊት ጌታ የእግዚአብሔር ቤተ ክርስቲያን ናት። እስቲ አሜን በሉ። ኢየሱስ የተባረከ ይሁን። እና ጳውሎስ ይሄን ይነግረዋል። ግን በዚህ በእግዚአብሔር ማደሪያ ቤት ደግሞ ዝም ብሎ አይኖርም። ስርዓት አለው። መተዳደሪያ ደንብ አለው። እንዴት መውጣት መግባት እንደሚገባ የምትሄድበትን አቅጣጫ የሚያሳይ መርህ አለ። ይሄንን መከተል እስከፈለክ ድረስ ነው የምትከተለው ነው የሚለው። ብዙ ጊዜ በክርስትና ውስጥ የብዙ አማኞች ስህተት ወይም confusion የሚፈጠርበት ዋና ምክንያት ምንድን ነው ብላችሁ ከጠየቃችሁኝ የቤቱን ስርዓት ሳያውቁ በቤቱ ለመኖር መሞከር ነው። ወይም በቤቱ ስርዓት ለመኖር ፈቃደኛ ሳይሆኑ በቤቱ ለመኖር መሞከር ነው። አሁን እንድትኖር የሚፈለገው በአንቺ ጥሩ አስተሳሰብ አይደለም፣ ወይም ያንተ ልምድ አይደለም የሚፈለገው፣ እውቀት background ምናምን አይደለም የሚፈለገው፣ የቤቱ ባለቤት በሚሰጠው መመሪያ መሰረት እንድትኖር። አሜን ይባላል። እዚህ ኢየሱስ ይባረክ። ስለዚህ መልእክቱ አሁን የሚያተኩረው ምን ማለት ነው? ከውስጥ ጨምቀን ስናወጣ አንድ ሰው በእግዚአብሔር ማደሪያ ቤት ሲኖር ማድረግ የሚገባውን ነው የሚነግረው ማለት ነው፣ በሌላ አነጋገር አይደለም። ስለዚህ አሁን ከነሱ ውስጥ ነው የምናየው። ባለፈው እንዳያችሁት እንግዲህ እውነተኛ እምነት እንደነበረው ጢሞቴዎስን የተለያዩ ነጥቦች ጠቅሰን ተነጋግረናል። በሁለተኛ ነጥብ ደግሞ የትእዛዝ ፍጻሜ የሆነውን ፍቅር የሚለውን ሐሳብ አይተን ነበረ ያቆምነው። ዛሬ እዛው ክፍል አካባቢ አነብና ሶስተኛውን ነጥብ እና ቀጥለንም አራተኛውን ነጥብ እናያለን። ምዕራፍ 1 ከቁጥር 3 ጀምሮ አነባዋለሁ እንዲያያዝ። ወደ መቄዶንያ በሄድኩ ጊዜ አንዳንዶች ልዩ ትምህርት እንዳያስተምሩና ወደ ተረትም መጨረሻ ወደ ሌለው ወደ ትውልዶች ታሪክ እንዳያደምጡ ልታዛቸው በኤፌሶን ትቀመጥ ዘንድ ለመንኩ። እንደነዚህ ያሉ ነገሮች ክርክርን ያመጣሉና በእምነት ግን ላለ ለእግዚአብሔር መጋቢነት አይጠቅሙም። የትእዛዝ ፍጻሜ ግን ከንጹሕ ልብና ከበጎ ሕሊና ግብዝነትም ከሌለበት እምነት የሚወጣ ፍቅር ነው። ከነዚህ አንዳንዶች ስተው የሚሉትን ወይም ስለ እነርሱ አስረግጠው የሚናገሩትን ሳያስተውሉ የሕግ አስተማሪዎች ሊሆኑ እየወደዱ ወደ ከንቱ ንግግር ፈቀቅ ብለዋል ይላል። በዚህ ውስጥ ሌላ የምናየው ነጥብ ወይም ሶስተኛ አድርጋችሁ መውሰድ የምትችሉት የሐሰት ትምህርትና ጥንቃቄው የሚል ነው። ጳውሎስ ለጢሞቴዎስ የጻፈለት ስህተት ትምህርት በየዘመናቱ አለ። ይሄንን በደንብ አድርጋችሁ እንድትሰሙ እፈልጋለሁ። መነሻው የእግዚአብሔር ቃል የሆነ ግን ስህተት የሆነ ትምህርት በየዘመናቱ አለ። ይኸው ሰይጣን ብዙ ጊዜ እንደሚባለው forged ነው የሚሰራው ነው የሚባለው። ያለውን ነገር አስመስሎ ነው ለማጭበርበር፣ ያለውን ነገር አስመስሎ መስራት ነው እንጂ ማጭበርበር የሚቻለው የሌለ ነገር ብትሰሩ ማንም አይጭበረበርላችሁ። ያለ ነገር በማስመሰል ነው። ለዚህ ነው ሐሰተኛ ክርስቶስ አለ፣ ሐሰተኛ ነቢያት አሉ፣ ሐሰተኛ አስተማሪዎች አሉ፣ ሐሰተኛ ሐዋርያት የሚባሉ አሉ። ሐሰተኛ ሐሰተኛ የሚለውን ብትቆርጡት አሉ፣ በቃ በቤተ ክርስቲያን ያሉትን ነው እያስመሰለ ስለሚኖር ነው። እና በዚህ በኤፌሶን ቤተ ክርስቲያን የስህተት ትምህርቶች ነበሩ። እነኚህ የስህተት ትምህርቶች ደግሞ ጳውሎስ እዚህ ክፍል ላይ ሲነግር ምንድን ነው የሚለው? በዛ በኤፌሶን እንድትቀመጥ የተውኩ ዋና ዓላማዬ ይሄን ትምህርት እንድትከላከል ነው። ወደ ክርስቶስ መጋቢነት የማያቀርብ ወይም ሕይወትን ሊቀይር የማይችሉ ዝም ብሎ ተረትና ትውልዶች ታሪክ እያወሩ የሰዎችን ጊዜ የሚያቃጥሉ ሰዎች አሉ ነው የሚለው። እንግዲህ የብሉይ ኪዳንን ሕግ የሚያጠኑ ሰዎች በተለይ ይሄ የአይሁድን እምነት ይዘናል አጥብቀናል የሚሉ ሰዎች ናቸው። በዛን ዘመን የነበሩ በቤተ ክርስቲያን መካከል ችግር ከፈጠሩት መካከል አንዶቹ እነሱ ነበሩ። እና ምንድን ነው የሚሉት? ምንም ብዙ ጥቅም የሌለው በቃ እከሌ እንደዚህ ወለደ እከሌ ወለደ የሚለው ላይ እከሌ እከሌ ዘር ነው ምናምን አለ አይደል? ብዙ ለመንፈሳዊ ሕይወት ድጋፍ የሌለው ነገር ላይ ጊዜ እንዲያጠፉ ያደርጓቸው ነበር። ወገኖቼ ሁል ጊዜ ትምህርት ስትሰሙ መሰረታዊው ከነበረው እውቀታችሁ ውጪ ከሰማችሁ ቆም ማለት አለባችሁ። ለምን? አዲስ ነገር እንድታውቁ አይደለም አሁን የሚፈለገው። አሁን የብዙ ሰው ችግር አዲስ ነገር የማወቅ አይደለም፣ የሰማውን የመኖር ችግር ነው። ስለዚህ በሕይወታችን ሁል ጊዜ መጠንቀቅ ያለብን የሰማሁትን እውነት እንዴት ልኑር የሚል ነው እንጂ አዲስ ነገር ሰምቼ ወደ አዲስ ነገር እመጣለሁ ማለት አይቻልም። ምክንያቱም እነ ጳውሎስ የሰበኩትን ነው ዛሬም የምንሰብከው፣ ሌላ አዲስ ትምህርት የለም። እሺ፣ በዚህ ውስጥ እንግዲህ ምን ብሎ ነግሮናል? እንዲህ አይነት ትምህርቶች ክርክርን ያመጣሉ፣ በእምነት ላለ ለእግዚአብሔር መጋቢነት ግን አይጠቅሙም ይላል። ለመንፈሳዊ ሕይወት ምግብ አይሆኑም፣ ለነፍስ ምግብ አይሆኑም፣ ሰውን አያሳድጉም። እንዳውም በቤተ ክርስቲያን መካከል ክርክር ነው የሚያመጡት፣ ጠብ ነው የሚያመጡት ይላል። በሕይወታችሁ ስለ እግዚአብሔር ነገር ስትነጋገሩ ከሰዎች ጋር ጠብ ካመጣ ዓላማችሁ ስታችኋል ማለት ነው። የተጠራችሁበትን ዓላማ ከመስመር ወጥታችኋል ማለት ነው። እንድትመሰክሩ ነው እንጂ እንድትከራከሩ ወይም እንድትጣሉ አልተጠራችሁ። አንዳንዴ ሳናውቀው ቶሎ ሁለት ቃል ከተነጋገርን በኋላ ወደ ክርክር ውስጥ የምንገባበት ጊዜ አለ። ይሄ ስህተት ነው። አንድ ጽሑፍ ሳነብ ምን ይላል? ክርክር የበላዩ ማን ነው የሚል ሲሆን ውይይት ግን እውነቱ የቱ ነው የሚል ነው ይላል። በክርክር ውስጥ መጨረሻ ላይ አሸነፍኩ ተሸነፍክ ነው እንጂ ያለው እውነትን የማግኘት አይደለም። ውይይት ከሆነ ግን እውነትን የማግኘት ነው። ስለዚህ በሕይወታችሁ ሰዎች ገና አንድ ሁለት መነጋገር ስትጀምሩ ወደ ክርክር መንፈስ ካመጡ ነገራችሁን ቆም ማድረግ ይጠበቅባችኋል። ከዛ በኋላ በትህትና ለማስረዳት መሞከር፣ አለበለዚያ ግን ክርክር ውስጥና ጠብ ውስጥ መግባት አይገባም። የስህተት ትምህርቶች አንዱ መለያ ይሄ ነው። ክርክር አለባቸው፣ ጠብ አለባቸው። ለምን? ክርስቶስን የማሳየት ዓላማ ያላቸው አይደሉም፣ ወይም ወደ ኢየሱስ የሚጠቁሙ አይደሉምና ነው። ስለዚህ አማኝ ይሄን መጠንቀቅ አለበት። የሐዋርያት ሥራ ምዕራፍ 20 ከ28 እስከ 30 ጳውሎስ ሊለያቸው ሲል ሐዋርያትን አንድ ነገር አስጠንቅቆ ነበር። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋው ሁሉና ለራሳችሁ ተጠንቀቁ ይላል። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች በመካከላችሁ እንደሚገቡባችሁ አውቃለሁ ይላል። እነኚህም ደቀ መዛሙርቱ ወደ ኋላ ይስባሉ ይላል። ይኸውልህ የስህተት ትምህርት አንዱ መለያው ምን መሰለ? በፊት ከነበርክበት ግለት ወይም ጥሩ ከምትሄዱበት ወደ ኋላ ይጎትታችሁና ስለ ሌላ ነገር እንድታስቡ ያደርጋችኋል። የሚቀጣጠል የመንፈሳዊ ሕይወታችሁ ደጋፊ አይደለም፣ ወይ ሕይወታችሁን support የሚያደርግ አይደለም። እግዚአብሔርን ለማወቅ የሚረዳ አይደለም። እንዲህ አይነት ትምህርቶች ከመጡ መቆም ያስፈልጋል ማለት ነው። ጳውሎስ ይሄንን ተጠንቀቅ ብሎ ይነግረዋል ማለት ነው። በመካከላችሁ ተኩላዎች ይላል።
እንደሚገቡባችሁ አውቃለሁ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ይላል። እና እንግዲህ ከስህተት ትምህርት ጀርባ ያለው ሁሉ ጊዜ ሰይጣን ነውና አማኞች መጠንቀቅ አለባቸው። የሰማችሁትን ሁሉ ቶሎ ብላችሁ አሜን ብላችሁ ለመቀበል አትቸኩሉ። ለመደገፍም ለመቃወምም አትቸኩሉ። ቆም ማለት አንዳንዴ ቶሎ ግልጽ ያልሆነ ነገር አለ። ቆም ማለት ጥሩ ነው። ዝም በማለትህ አትጠየቅም። ለምን ዝም አልክ አትባልም። ገባችኋል? በመናገርህ ግን ከጀርባው ያለው እግዚአብሔር ከሆነ ልትጣላው ትችላለህ። ደግፈህ ደግሞ ከሆነ ከጀርባው ያለው ሰይጣን ከሆነ ከእግዚአብሔር ጋር ያጣላል። ስለዚህ ቸኩላችሁ አስተያየት ለመስጠት እርምጃ ለመውሰድ አትቸኩሉ። አንዳንዴ ዝም ማለት ጥሩ ነው፣ ግልጽ ካልሆነ ማለት ነው። እና ይሄ እንግዲህ በየዘመናቱ በቤተ ክርስቲያን መካከል አለ። መጽሐፍ ቅዱስ እንደዚህ ይላል። በድሮ ዘመን የነበሩ ሰዎች ሳያውቁ መላእክትን እንግድነት ተቀብለዋል ይላል። እንግዶችን ለመቀበል ትጉ ይልና ሳያውቁ እነሱ ሰዎች የተቀበሉ መስሏቸው ግን መላእክት እንግድነት ተቀብለዋል። እነ ሎጥ አይደለም እነ አብርሃም ይሄን ታያላችሁ። እና ምንድን ነው የሚባለው? አንዳንድ ሰዎች ደግሞ ሳያውቁ ዝም ብሎ ያገኙትን ትምህርት ተቀብለው ሰይጣንን እንግድነት ይቀበላሉ ይላል። ገባህ አይደለ? በትምህርት ውስጥ ደግሞ አጋንንት ሳታውቁ ያኛው መላእክትን የተቀበልከው እዚህ ጋር ደግሞ ሰይጣን። ስለዚህ መጠንቀቅ አለበት አማኝ። ዝም ብሎ የሰማው የእግዚአብሔር ቃል ስለተጠቀሰ ሁሉ ልክ ነው አይባልም። ቆም ማለት አለበት። ለምን? ሰይጣን አጭበርባሪ ነው። ሰይጣን አታላይ ነው፣ አሳች ነው። ሁል ጊዜ ህይወትህን የሚደግፍ መሆን አለበት። እንዳውም 6 እዚሁ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 3 ላይ እንደገና አስረግጦ ሲነግረው እንዲህ ይለዋል። ማንም ልዩ ትምህርት ከጌታም በሆነው ጤናማ ቃል የማይስማማ እግዚአብሔርን ለመምሰል የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳችም አያውቅም። እንዲህ አይነቱ ሰው መዋጋትን እንደ በሽተኛ ይናፍቃል። ቅንዓት፣ ክርክር ከነኚህ ውስጥ ይወጣሉ ይላል። እዚህ ውስጥ ይኸውላችሁ አንድ ቁልፍ ነገር ተናግሯል። ከጌታም በሆነው ጤናማ ቃል እግዚአብሔርን ለመምሰል የማያስጠጋ ቢሆን ይላል አትቀበለው ነው የሚለው። በህይወታችሁ ላላችሁበት ህይወት የሚደግፍ ነው አሁን የሚያስፈልጋችሁ፣ አቅጣጫ የሚያስቀይራችሁ አይደለም፣ የሚረዳችሁ የበለጠ በርታ የሚል ነው። የሚያስጠጋ ካልሆነ ቁም ነው የሚለው። ሌላ እውቀት confusion የሚፈጥር ከዚህ በፊት ሰምተህ የማታውቀው ነገር አዲስ ነገር ስትሰማ መቆም አለ። አዲስ ትምህርት ስለሆነ ዝም ብሎ አፍፍ አይደረግም። ኢየሱስ የተባረከ ይሁን። ስለዚህ ጳውሎስ ለጢሞቴዎስ ይሄንን ያስጠነቅቀዋል። ተጠንቀቅ ይላል። መዋጋትን ይላል እንደ በሽተኛ በቃል መዋጋት የሚወዱ ሰዎች አሉ። የእግዚአብሔር ቃል ጠቅሰው ሰውን የሚያሳምሙ። አየህ፣ አንዳንድ ሰው መቼም የእግዚአብሔር ቃል ሰይፍ ነው ይላል አይደል? አጋንንትን እንድትመታበት ችግሮችን እንድታስወግድበት ነው እንጂ ወንድምህን እንድትመታበት አይደል። አየህ፣ ዓላማውን ከሳትክ ሰው ትጎዳበታል። አንዳንድ ሰው ለራሱ አጠማዞ የእግዚአብሔርን ቃል ከሱ ኑሮ አንጻር የእግዚአብሔር ቃል እንዲሆን አድርጎ መናገር የሚፈልግበት ጊዜ አለ። ይሄ ስህተት ነው። አንድ ጊዜ አስታውሳለሁ፣ አገር ቤት እያለን አንድ ያው ጤናማ ያልሆነ ትምህርት ውስጥ የሚኖር ልጅ ነበረ እና ከተማው ላይ ይታወቃል፣ ያው በዛ ትምህርት ማለት ነው። ከዛ ዲቪ መጣለት። ዲቪ ሲመጣለት ሚስቱን እህቱን ሚስቴ ነች ብሎ ሞልቶ ነበር። እንዴ ከዛ ሌሎች ሰዎች ያዙትና እንዴ አንተ አማኝ ነኝ ትል የለ ወይ እንዴት እህትህን ሚስቴ ብለህ ትሞላለህ ሲሉ አብርሃምም እኮ እህቴን ሚስቴ ነች ብሎ ሞልቷል። ያው ገባህ አይደል? ያው ዲቪ ላይም ባይሆን እዛ እሱ ደግሞ በራሱ ቦታ ሞልቷል። አየ ለራስ በግድ አጣመ። ከዛ በኋላ እግዚአብሔር ማየለትና ነገሩም fail ሆነ፣ ወደቀ። ምን ልነግራችሁ ነው? የፈለጋችሁትን የእግዚአብሔርን ሰዎች ስትጠቅሱ እነሱ ስለወደቁበት በወደቁበት ነገር ተምራችሁ እንድታልፉ ነው እንጂ እነሱ ስላደረጉት right ነው ማለት አይደለም። ስለዚህ መጠንቀቅ ያስፈልጋል። በአማኝ ሕይወት ይሄ በጣም ወሳኝ ነው። አንድ ጊዜ በመጽሐፍ ቅዱስ ውስጥ በጣም የሚገርመኝ ሁሌም የማነሳው አንድ ክፍል አለ። ኤርሚያስ ምዕራፍ 5 ከቁጥር 38 ጀምሮ ያለ ቃል ነው። እዚህ ክፍል ላይ አንድ አስገራሚ ቃል ተጽፏል። ኤርሚያስ 5 መጨረሻው አካባቢ የምታስደነግጥና የምታስደንቅና የምታስደነግጥ ነገር በምድር ላይ ሆናለች። ነቢያቶቹ በሐሰት ትንቢት ይናገራሉ፣ ካህናቶቹ በእነዚህ እጅ ይገዛሉ፣ ሕዝቤም እንዲህ ያለውን ነገር ይወዳሉ። በፍጻሜስ ምን ታደርጋላችሁ ይላል የሰራዊት ጌታ እግዚአብሔር የሚል ቃል ነው። ይሄ ክፍል እንዲህ ነው የሚለው፣ ነቢያቶች በሐሰት ይሟርታሉ ይላል፣ ወይም ሐሰተኛ ትንቢት ይናገራሉ። ካህናቶቹ ደግሞ በዛ ቦታ ያሉት ዋኖቹ ሰዎች በእነኚህ ነቢያት እጅ ስር ይገዛሉ፣ ይሰሟቸዋል ይላል። ህዝቡም ደግሞ ይሄ ነገር ተመችቶታል፣ ተስማምቷል ይላል። እግዚአብሔር ግን አንድ ጥያቄ ጠየቃቸው። በፍጻሜ ግን ምን ታረጋላችሁ? እናንተ ተስማምታችኋል። መጨረሻው ላይ ፍርድ እኔ እጅ ነው ያለው፣ ዳኝነት እኔ እጅ ነው ያለው። እናንተ ስለተስማማችሁ right ልሰጣችሁ አልችልም ነው የሚለው። አምላካችሁ የአቋም አምላክ ነው። ደስ ይበላችሁ። በዚህ 1 ቢሊየን ሰው ተስማምቶ፣ የዓለም ሕዝብ በሙሉ ተስማምቶ አንድ ቦታ ቢቆም፣ እግዚአብሔር አንድ ሰው ከተገኘ እዚህ በኩል ይቆማል። አቋም ያለው ነው። ህዝብ ለማግኘት ብሎ አቋሙን አይቀይርም። ንጉስ አይደለም እሱ፣ የምድር ንጉስ አይደለም። የምድር ባለስልጣኖች የህዝቡን ሐሳብ አይደለም፣ ምንድነው የህዝቡ ሐሳብ ብለው ነጭ ለባሽ ይልካሉ። ምንድነው የህዝቡ አቋም? ህዝቡ ይሄን ይወዳል ሲባል እነሱ ወጥተው ሚዲያ ላይ ያ ህዝቡ የሚወደውን ነገር ይናገራሉ። ለምን? ነገ በምርጫ ለመቀጠል ነው፣ ወይም በህዝብ ዘንድ ተቀባይነት ለማግኘት ነው። እግዚአብሔርን በምርጫ አላወጣ ነው፣ ገባ ወይ? በምርጫ እንዲቀጥል እኛ እናደርገው። ስለዚህ ማንንም አይፈራም። በአቋም የሚጸና አምላክ ነው። የሚወደውን ይናገራል። ከወደድክ በዛ መከተል መብትህ ነው ነው የሚለው። ኢየሱስ የተባረከ ይሁን። እና አሁንም ለጢሞቴዎስ በሁለተኛ ጢሞቴዎስ 4 ምዕራፍ 3 ላይ እንደዚህ ብሎ ይናገራል። በመጨረሻው ዘመን ይሄን የእውነትን ቃል የማይታገሱበት ዘመን ይመጣል። ጆሮአቸውን የሚያሳክክ ስለሆነ እንደገዛ ፍላጎታቸው ለራሳቸው አስተማሪዎችን ያከማቻሉ ይላል። ይሄን ክፍል ተመልከቱ። ሐሰተኛ አስተማሪዎች አሉ። የሐሰተኛ አስተማሪዎች አንዱ መለያ ምን መሰላችሁ? ሰውን አይገስጹም። አይገስጹም። ለምን? ሰው ሲገሰጽ ደስ ስለማይለው፣ እነሱ ደግሞ የሰው አገልጋይ ስለሆኑ አይገስጹም። በተቻላቸው መጠን አስታመው ነው የሚናገሩት ሁሉ ነገር። እንደ እግዚአብሔር የእግዚአብሔር representative ሆነው አይቆሙም። የእግዚአብሔር ተወካይ ሆነው አይቆሙም። ግንስ አገልጋይ እኮ እዚህ ቦታ የሚቆመው የእሱ ቃል እኮ አይደለም፣ እሱ አስተላላፊ ነው ነው አይደል የምንለው? የእግዚአብሔርን ቃል ነው የሚናገረው። ስለዚህ የገባውን ያመነበትን መንገር አለበት እንጂ ሰዎች እንዳይጎዱ ብሎ መናገር የለበትም። ይናገራል። ባያዝኑ ጥሩ ነው። ታዘኑ ከጌታ ጋር ነው መጨረስ ያለባቸው። ኢየሱስ የተባረከ ይሁን። ቃሉ የሰራዊት ጌታ እግዚአብሔር ነው እንጂ ሰዎች አይደለምና። ኢየሱስ ይባረክ። ግን በዚህ ዘመን፣ እዚህ ጳውሎስ በሚጠቅሰው ዘመን ላይ ምንድነው የሚሆነው አለ? እውነተኛው ነገር ስለሚያም ወይም ጆሯቸውን ስለሚያሳክክ አይፈልጉትም ይላል። እና አይዞህ፣ በርታ፣ በቃ ቀጥል፣ ጥሩ ነው እየሄድክ ያለው፣ ነገ ትበለጽጋለህ፣ ወደ ተሻለ ኑሮ ትመጣለህ። በቃ ይሄን ብቻ ነው መስማት የሚፈልጉት። እና አስተማሪዎች ደግሞ እንዲህ አይነቶች ይነሳሉ። ስለዚህ እንደኛ አዳራሾች ይሞላሉ። ትክክለኛውን የሚናገሩት ደግሞ ባዶ እየሆኑ ይመጣሉ ማለት ነው። በሌላ አነጋገር ግን እግዚአብሔር ያለበት ሁል ጊዜ ውጤታማ ነው። ኢየሱስ የተባረከ ይሁን። ለጊዜው በሚታየው ግርግር መለካት አይቻልም ማለት ነው። ትዕቢት ያለበት፣ ትምክት ያለበት ከሆነ፣ ብዙ ጊዜ ከእግዚአብሔር ይልቅ ራስን የሚያሳይ ከሆነ ይሄ ሁል ጊዜ ጥያቄ አለው። ትክክለኛው ትምህርት ሁል ጊዜ ወደ ጌታ የሚያሳይ ነው። እሺ፣ ሁለተኛው ነጥብ ማነው? አራተኛው ነጥብ ማለት ነው የታማኝነት ህይወት ነው። እስካሁን የሐሰት ትምህርትና ጥንቃቄን አይተናል። አራተኛው ነጥብ የታማኝነት ህይወት ነው። ቁጥር 12 ላይ ያለውን ቃል አንብቤ በሱ ላይ ቀጥላለሁ። ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ክርስቶስ ኢየሱስ ጌታችንን አመሰግናለሁ ይላል። ጳውሎስ ታማኝ አድርጌ ተቆጥሬያለሁ። ምንም እንኳን አሳዳጅ ብሆን፣ ያንገላታው ብሆን፣ ክፉ ነገር ቢኖርብኝም አሁን ግን አቅጣጫ ቀይሬ ስመጣ ተቀበለኝና ታማኝ ብሎ ሾመኝ ነው የሚለው። ስለዚህ ስለ ታማኝነት ደግሞ ጳውሎስ ሲናገር እሱ ታማኝ እንደሆነ ብቻ ሳይሆን ጢሞቴዎስ ታማኝ እንደነበረ ጽፏል። ይሄን ነው ዛሬ እንድናይ በሁለተኛ ደረጃ የምፈልገው ማለት ነው። ጢሞቴዎስ ታማኝ የክርስቶስ አገልጋይ ነበረ። አንደኛ ቆሮንቶስ 4:17 ላይ ጳውሎስ ለቆሮንቶስ አማኞች እንዲህ ብሏቸው ነበረ። የምወደውና የታመነው በጌታም ልጅ የሆነውን ጢሞቴዎስን እልክላችኋለሁ ይላል።
የምወደውና የታመነውን በጌታም ልጄ የሆነውን ጢሞቴዎስን እልክላችኋለሁ ይላል። እና ጢሞቴዎስ ታማኝ እንደነበረ ጳውሎስ ያውቅ ነበር። ባለፈም ስንነጋገር እንደነበረው ልቡን አሳርፎታል። በቃ ነገ next generation ን ሲያስብ ጢሞቴዎስ ካለ ብሎ ነው በልበ ሙሉነት የሚናገረው ማለት ነው። እስቲ ስለ ታማኝነት ትንሽ እንነጋገር። ታማኝነት ምንድን ነው? ምንድን ነው ብላችሁ ታስባላችሁ? ታማኝነት ይኸውላችሁ፣ ታማኝነት ካለ አደራ አለ አይደለም? አንድ ሰው ታማኝ ነው አይደለም የምትሉት አደራ ባለበት ነው። አደራ በሌለበት የሰው ታማኝነት አይታወቅም። ስለዚህ መጽሐፍ ቅዱስ ደግሞ አደራ እንደተሰጠን ይናገራል። ግን በዛ በተሰጠን አደራ ላይ ምን ያህሎቻችን ታማኞች ነን? ይኸውላችሁ በጣም የሚያስደንቃችሁ በመጨረሻው ዘመን እግዚአብሔር ሰዎች ሲጠይቅ ውጤታማ ስለመሆናቸው አይደለም የሚጠይቀው። ስኬታማ ነበሩ፣ succeed አድርገዋል ወይ አይልም። የሚጠይቀው ታማኞች ነበሩ ወይ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ አማኝ የታማኝነት ህይወት ላይ በጣም serious መሆን አለበት ማለት ነው። በተለይ ለዚህ ጥሩ ቃል የሚሆነን ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 2 ጀምሮ ያለ ቃል ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 2 ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ይላል ጳውሎስ። ብዙ ሰዎች የመሰከሩለትን ከእኔም ደግሞ የሰማኸውን ሌሎችን ሊያስተምሩ የሚችሉ ለታመኑ ሰዎች አደራ ስጥ ይላል። ይሄ ወንጌል የከበረ ነው። ይሄ ወንጌል ዋጋ የተከፈለበት ነው፣ አደራ ነው ይለዋል። እና ሌሎች እየመሰከሩ እነ ጴጥሮስ መጥተው ለእኔ ሰጥተውኛል፣ እኔ ደግሞ ይሄው ላንተ ሰጥቻለሁ፣ አንተም ስትሰጥ ዝም ብሎ ለመንገደኛ ሁሉ እንዳትሰጥ፣ አጉል ሰዎች እጅ ከገባ ይቀላል፣ ዓላማውን ይስታልና ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ይለዋል። እንዳውም ይሄንን ሐሳብ የሚናገሩት ብዙ ጊዜ የዱላ ቅብብሎሽ አስመስለው ነው። አየህ፣ ሌሎች ነበሩ ለጳውሎስ ሰጡት፣ ጳውሎስ ለጢሞቴዎስ ሰጠው፣ ጢሞቴዎስ ደግሞ ለሌላ ይሰጣል። ስለዚህ በእጃችሁ በገባበት ጊዜ በታማኝነት ለመወጣት ተጋደሉ። ሂሳብ ሰርታችሁ የራሳችሁን ስጋ አስቀድማችሁ የራሳችንን ፍላጎት ቅድሚያ ሰጥተን የእግዚአብሔርን ዓላማ የምንስት ሰዎች እንዳንሆን እግዚአብሔር ይርዳን። ድሮ አንድ የሰማሁት ምሳሌ ነበረ። ሁለት በሬዎች ነበሩና አንድ ገበሬ ማለት ነው። እና ቀን ቀን ያርሳሉ፣ ማታ ያው ይገባሉ እንግዲህ ስራቸውን ጨርሰው ማለት ነው። ከዛ አንደኛው በሬ ማታ ምን አለው? እኔ ሰለቸኝ፣ እኔ ጧት ጧት እዛ እየሄድኩኝ መቆፈር በቃ ደከመኝ፣ ከነገ ጀምሮ እኔ አሞኛል ብዬ አልወጣም አለው። አረ ተው፣ ዝም ብለን ጌታችን ያዘዘንን ብንሰራ ይሻላል አለው። አይ እኔ ደከመኝ፣ በቃ ሁል ጊዜ ጠዋት ወጣው ማረስ አልችልም አለ። እና ጠዋት ጌታቸው መጥቶ ሊያወጣቸው ሲል ያኛው ተኝቶ እ እ ማለት ጀመረ ማለት ነው፣ ማቃሰት ጀመረ። ከዛ ኦ ታሟል ብለው ያኛውን ብቻ ይዘው ሄደው አርሶ መጣ። ሲገባ እንዴት ነው አለው። በቃ አርሼ ይኸውልህ ደክሞ የመጣው ሲለው፣ ሞኙ ሂድና ረስ አንተ፣ እኔ እንደው አሞኛል፣ ተመችቶኛል፣ ነገም አሞኛል እያልኩ እዚህ መቅረት ነው አልኩ። ከዛ 3 ቀን በኋላ ያኛው በሬ ሲመጣ እንዴት ነው አለው። አይ አለው፣ አንተ አርሰህ መጣ፣ አንተስ? እኔ በቃ እሱ ዘና ብዬ ተኝቼ ዋልኩ ሲለው፣ አይ ዛሬ ግን የመጣንበት በጥሩ ቦታ አይደለም አለው። በቄራ በኩል ነው የመጣ ነው። ጌታዬ ለሰውየው በቃ አንደኛው በሬ ዋጋ የለውም እና መታችሁ ውሰዱት ብሎ ሲል ሰምቻለሁ አለው። እና የእሱ ጥበብ ወደ ቄራ ወሰደው እልሃለሁ መጨረሻ ላይ። እና አንዳንዴ ለስጋ ብለህ የምታመጣው ተንኮልና አካሄድ መጨረሻው ጥፋት ነው። ዝም ብሎ የተሰጠውን በታማኝነት በመወጣት ነው ግቡ ድረስ መሄድ የሚቻል። ኢየሱስ የተባረከ ይሁን። ወገኖቼ፣ ስንቶቻችሁ ለታየላችሁ እግዚአብሔር ላየላችሁ ነገር ታማኞች ናችሁ? በምንድን ነው ታማኝ የምሆነው ካላችሁ፣ ጥቃቅኗ እያንዳንዷ ነገር በእግዚአብሔር መንግስት ውስጥ ትታያለች። ይህን ታውቃላችሁ። ትንንሽ የሚመስለው ታማኝ ሰው ሁል ጊዜ ታማኝ ነው። ለሆነ ነገር ታማኝ ሆኖ ለሆነ ነገር ታማኝ መሆን አለመሆን አይችልም። ታማኝነት ባህሪው ይሆናል። አይ፣ ታማኝ ስትሆን ሁሉ ቦታ ነው። አንዳንዴ ታማኝነት የሚፈትን ነገር ወደ ህይወት ይመጣል። ግን still በታማኝነት ለመቆም መቻል አለብን። ከሰዎች የተነሳ፣ አንዳንዴ ከሁኔታዎች የተነሳ አቋማችንን የምንቀይርበት ጊዜ አለ። ታማኝ ከሆንክ ሁሌ ነው ታማኝ መሆን ያለብህ። ታማኝ ከሆንሽ ለሰራዊት ጌታ ለእግዚአብሔር ለሚመለከተው ለሱ ታማኝ ሁኑ። እግዚአብሔር አምላክ የተመሰገነ ይሁን። መጽሐፍ ቅዱስን ስታነቡ ትልልቅ የእግዚአብሔር ሰዎች በሙሉ ታማኝ ነበሩ። ለክብር የተጠሩ፣ መጽሐፍ ቅዱስ ውስጥ የምታነቧቸው ዛሬ ስማቸው ገኖ የምናነሳቸው ሰዎች ሁሉ ልዩ ታሪካቸው ታማኝነት ነበር እንጂ እየተማሩ ስለነበሩ ወይም በጣም አዋቂዎች ስለነበሩ አይደለም። ዮሴፍን ብዙ ጊዜ ተነጋግረንበታል። ዮሴፍ የሚገርማችሁ ቤተሰቦቹ ጋር እያለ ታማኝ ነበር፣ ወላጆቹ ጋር እያለ። ከዛ ወላጆቹ ማነው ወንድሞቹ ሸጠውት፣ ማነው መጀመሪያ ጉድጓድ ውስጥ ጨምረውት እዛ ታማኝ ነበር። አውጥተው ሲሸጡት ግብጽ ምድር ታማኝ ነበር። እንዳውም ብዙ ጊዜ እንደሚያሳዩት zigzag ነው የሱ life። ይወጣል ይወርዳል የሆነ ቦታ ላይ ግን ሲወርድም ታማኝ ነው፣ ሲወጣም ታማኝ ነው። ለምን? ባህሪው ታማኝ ነበር። እንዳውም በዮሴፍ ሕይወት በጣም የሚያስደነግጠው በታመነ ማግስት የገጠመው ነገር ጥሩ አልነበረም። ወህኒ ቤት ገብቷል። አየህ፣ ውጤት ካየህ ትሳሳታለህ የምንለው ለዚህ ነው። አንዳንዴ ጥሩ ነገር አድርጋችሁ በማግስቱ የምታገኙት ክፍያ ጤናማ ላይሆን ይችላል። እናንተ ግን በታማኝነታችሁ ቀጥሉ። ከውጤቱ የተነሳ መልካም ውጤት አመጣለሁ ብላችሁ አካሄድ እንዳትቀይሩ። ዮሴፍ ይሄን አላረገም። ወህኒ ቤት ገባ። በታማኝነቱ ወህኒ ቤት ገባ። ማንም አያውቅለትም ከሰራዊት ጌታ ከእግዚአብሔር በቀር። ግን የሰራዊት ጌታ እግዚአብሔር በጊዜው መጥቶ ወደ ክብር አውጥቶታል። ሃሌሉያ። እና ይሄንን በጣም ማስመር እፈልጋለሁ። ስለ አብርሃም ስታዩ ነካ ነካ እያረኩኝ እነኝን ታላላቅ የእግዚአብሔር ሰዎች እንዴት ታማኞች እንደነበሩ በመጠኑ ላሳያችሁ። ነህምያ ምዕራፍ 9 ከቁጥር 7 ጀምሮ ስታነቡ አንተ እግዚአብሔር አምላክ ነህ፣ አብርሃምን ጠራኸው፣ ከኡር ከከለዳውያን ምድር አወጣኸው ይልና ልቡም በፊትህ የታመነ ሆኖ አገኘኸው ይላል። ከዛም አሞራውያን፣ ኬጢያውያን፣ ፌርዛውያን የሚባሉትን ምድር ሰጠኸው ይላል። አንተም ጻድቅ ነህና ቃልህን ፈጸምክ የሚል ቃል አለ። አብርሃም ከበረ ስንል ዝም ብለን ከመሬት ተነስቶ አይደለም የከበረው። በሰራዊት ጌታ በእግዚአብሔር ፊት ታማኝ ሆኖ ተገኝቷል። እህቴ ምን ያህል ታማኝ ነሽ? በኑሮህ ምን ያህል ታማኝ ነህ? ለእግዚአብሔር ታማኝ ስትሆን ለሰዎች ታማኝ ትሆናለህ። ለሰዎች ታማኝ እኮ ብዙ ጊዜ ሰዎች የማይሆኑበት ምክንያት ለእግዚአብሔር ታማኝ ስላልሆኑ ነው። ባለፈ ከአንዲት እህት ጋር እናወራ ነበረና አንድ ደስ የሚል ነገር ነገረችኝ። አንዲት ሴት፣ ያው እሷ የምትጠብቃትን ሴት ማለት ነው፣ ሆቴል ይዣት ሄድኩኝ አለች። እና ሆቴል ይዣት ሄጄ እየተስተናገድን ሌላ አንዲት ትልቅ ሴት እሷም ሌላ ሰው ይዛት መጥታ እዛ ቁጭ ብላለች አለች። ከዛ ከኔ ጋር ያለንን ጥሩ ግንኙነት አየችና ቀስ ብላ ስልክ ቁጥር ጽፋ ሰጠችኝ አለች። ገባችሁ አይደለ? ደውይልኝ ማለቷ ነው እንግዲህ። ከዛ ስደውልላት ፈልጌሽ ነበረ አለቻት። ምን ነው? እዛ ስንት ነው የሚከፍሉሽ? ይሄን ያህል ነው ስትላት፣ እቃ እኔ እጥፍ ልክፈልሽና እኔ ጋር ነይ አለቻት። እንግዲህ ይችኛዋም ያክስቷ ልጅ አይደለችም፣ ነጭ ነች። ግን እሷ ምን አለች? ታማኝነት የሚባል ነገር አለ። ገንዘብ ብቻ ሳይሆን ከዚህ ያለፈ ነገር አለ። ለእኔ አደራ ከሰጡኝ በኋላ አንቺ ጋር የሆነ ገንዘብ አገኘው ብዬ እንዴት እመጣለሁ? ነገም ደግሞ አንቺ ጋር ሌላ ሰው ሲመጣ በዛው ሊሄድ ነው ወይ ብላ እንደዘጋችባት ነግራኛለች። ደስ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ታማኝነት ከገንዘብ ይልቅ ያለፈ ነገር ያያል።
ታማኝነት ወዳጅነትን ያያል። ኢየሱስ የተባረከ ይሁን። ስለዚህ በህይወታችሁ ታማኞች እንድትሆኑ እግዚአብሔር ይርዳችሁ። ስለ ዳዊት የተነገረው በተለይ በጣም ደስ ይለኛል። አንደኛ ሳሙኤል 22:14 ላይ አቤሜሌክ የሚባለው ሰው ስለ ዳዊት ተናግሯል። ሳኦል እንደምታውቁት የእግዚአብሔር መንፈስ ከሱ ርቋል፣ እንደ እብድ ሰው ሆኗል፣ የሚያደርገውን አያውቅም። እና አቤሜሌክ ዳዊትን ምግብ አብልቶ እግዚአብሔርን ጠይቆ ሸኘው የሚል ዜና ሰማ። ከዛ በቁጣ 3000 ጦር ይዟል ሳኦል። መጣና ቤተ መቅደስ በር ላይ አስጠራው ይላል። አቤሜሌክ ከካህናቶች ጋር 300 የበፍታ ኤፉድ የለበሱ ካህናት አብረው ሆነው መጡ። ከዛ ንጉሱ ሳኦል እንዲህ አለው፣ አቤሜሌክ ሆይ ዳዊትን ምግብ አብልተህ ሰይፍ ሰጥተህ እግዚአብሔርን ጠይቀህለት ሰደድከው የሚባለው እውነት ነው ወይ ብሎ ነው የጠየቀው። ሲለው አቤሜሌክ በጣም ደስ የሚል ቃል ተናገረ። ከባሪያዎች ሁሉ የታመነ፣ በንጉስ ትእዛዝ የሚሄድ፣ የንጉስ አማች የሆነ፣ በቤትህ የከበረ እንደ ዳዊት ያለ ማን ነው? ዛሬ ነው ዳዊትን እግዚአብሔርን መጠየቅ የጀመርኩለትን ብሎ ተናገረ ይላል። ደስ ያለኝ ቃል በሞት ፊት ነው። ይሄንን ማለት ያስገድላል። እውነትም ደግሞ ተገድሏል ሰውየው። ግን ስለ ዳዊት ታማኝነት ተናግሮ ነበር። በቤትህ ሁሉ የከበረ፣ የንጉስ አማች የሆነ፣ በትእዛዜ የሚሄድ፣ የታመነ እንደ ዳዊት ማን ነው ብሎ ተናግሯል። እና ዳዊት ከበረ ስንል ከጀርባው ታማኝነት እንዳለ መዘንጋት የለበትም ማለት ነው። በውጭው ዓለም በተለይ ጣሊያን ሀገር አንድ ያየሁትኝ በዩቲዩብ ላይ ያየሁት አንድ ድልድይ አለ። ያ ድልድይ love lock ወይም love padlock በመባል ይታወቃል። እና ምንድነው ሰዎች ልክ እንደተጋቡ ወደዛ ድልድይ ይሄዳሉ። እዛ ድልድይ ላይ ይሄዱና ቁልፍ ይሄ ጋኑ አለ አይደል? የቁልፉ ከነጋኑ ይዘው ይሄዳሉ። ከዛ በኋላ ድልድዩ ላይ ለሁለት ሆነው ቁልፉን ቀጭ ያደርጉና በሽቦ ውስጥ አስገብተው ይቆልፉታል። ከዛ ቁልፏን ያወጡና ሁለቱም ይወረውሯታል ወደ ውሃ ውስጥ። ተቆለፈ ብለው ነው። እና ምናልባት በ10,000 የሚቆጠር ቁልፍ ነው ያለው አሁን እዛ ድልድዩ ላይ። እሱን እያየው ምን ያህል ሰው እንዲህ ተቆልፎ ቀርቶ ይሆን ብዬ አሰብኩ። ገባ? ኪዳን እዛ ጋር ላደረጉት ኪዳን እስከ መጨረሻው ድረስ ታማኝ ነን፣ በቃ ተቆልፎ ቁልፉን ባህር ጥለነዋል ማለት እድል የለውም ተንግዲህ መከፈት ነው እኮ እያሉ ያሉ ታማኝነት ነው የሚያሳየው። አንድ ነገር ልንገራችሁ፣ ለምታደርጉት ነገር ሁሉ እግዚአብሔርን በታማኝነት የምታስቀድሙ ከሆነ እግዚአብሔር ነገራችሁን ይሰራል። ሃሌሉያ። ከ feeling ኣችሁ የተነሳ፣ ከሁኔታዎች መውጣትና መውረድ የተነሳ ነገራችሁን በዘመናችሁ እንዳትቀይሩ ይሄንን አደራ እላችኋለሁ። ማቴዎስ 25:21፣ ሉቃስ 19:17 ተመሳሳይ ታሪክ ተጽፏል። ሉቃስ 19:17 ያለውን ግን ባነበው ጥሩ ነው። አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃልና በብዙ ሾመሃለሁ፣ ወደ ጌታ ደስታ ግባ ነው የሚለው ማቴዎስ። ሉቃስ ግን ምን አለው? በጥቂቱ ታምነሃልና በ10 ከተሞች ላይ እሾምሃለሁ አለው ይላል። እዩ፣ በእግዚአብሔር መንግስት ውስጥ principle ነው ይሄ። በጥቂቱ የታመነ በብዙ ይሾማል። በቃ የተሰጠህን ትንሽ የምትመስለው ሰው ማያያትን ነገር አጥብቀህ ከያዝክ እግዚአብሔር ላንተ ሰፊ ነገር አለው። ኢየሱስ የተባረከ ይሁን። ታማኝ መሆን ያስፈልጋል። ትልቅ ነገር እስኪመጣ የምትጠብቅ ከሆንክ አይመጣም ትልቅ ነገር በመጀመሪያ ደረጃ። ለምን? ጥቂቱ ታማኝ ያልሆነ ሰው ትልቅ ነገር ሊሰጠው አይችልም። ይሄ መጽሐፍ ቅዱሳዊ አይደለም። ትንሽ በሚመስለው አገልግሎትህ፣ ትንሽ በሚመስለው ኑሮህ፣ ትንሽ በሚመስለው ገንዘብህ፣ ትንሽ በሚመስለው ህይወትህ፣ በሁሉ በተቻለ መጠን እግዚአብሔርን ለማክበር የምትጠነቀቅ ከሆነ እግዚአብሔር ስላንተ ይጠነቀቃል። ከዚህ በፊት I think ተናግሬያለሁ። ሁሌም ደስ የሚለኝ አንድ አገር ቤት ሆኜ አንድ ወጣት እያረገው ነው። ሁል ጊዜ ደሞዝ ሲቀበል ገና ደሞዙ በእጁ እንደተሰጠው፣ ያው ሀገር ቤት ገንዘቡ ነው፣ በ cash ነው የሚከፈላቸው እንደምታውቁት ብዙ ቦታ፣ እና እንደተሰጠው ገንዘቡ አስራቱን እዛው ጋር ነው ነጥሎ ለብቻ ያደረገውና ያኛውን ለብቻ ነው የሚያስቀምጠው፣ ገና ሲያስቀምጠው ማለት ነው። እና wallet ውስጥ ዋናውን ደሞዙን ጨመረና አስራቱን ኪስ ውስጥ ጨምሮ ታክሲ ላይ ተሳፍሮ ሲሄድ እቤት ሲደርስ wallet ኡ ከነሙሉ ደሞዙ የለም። Wallet ኡ ጠፍቷል። እቤት ሲገባ ያለው በደረት ኪሱ የያዛት አስራቱ ብቻ ነበረች። እና አውጥቶ ሲያስቀምጥ ሚስቱ "ይችኛዋ ከየት ተረፈችልህ?" አለችው። ያው እንደጠፋ ስለነገራት፣ አይ ይሄ የኔ አይደለም አላት። የማን ነው? የጌታ ነው። ያ የኔ እንዳለ ጠፋ አላት። Okay፣ እና ሲገባት አስራት ነው። አዎ። ታዲያ አሁን ምን እናርግ አለችው። ምን እናደርጋለን? እግዚአብሔር እንደሚያኖረን እንጠብቃለን። ይሄ የኔ አይደለም። ገባ? የኔ አይደለም፣ እኔ የለኝም። አሁን በቃ እኔ ባዶ ነኝ፣ ዜሮ እንደሆንኩ አስቤ አላት። የሚገርማችሁ በማግስቱ ስልክ ተደውሎ መታወቂያው ላይ ስልኩን አግኝተው wallet ህን ታክሲ ላይ ጥለህ ነው፣ አዲስ አበባ ይታይ እንደዚህ ተብሎ ገንዘብ ይሰጣል? እግዚአብሔር ያሳይ፣ ይሰጣል ከምታውቀው እውቀት ግን ያው እግዚአብሔር ምስክሬ ነው። Wallet ኡ 10 ሳንቲም ሳትነካ እንዳለ ገንዘቡን አምጥተው ሰጡት። እግዚአብሔር አምላክ የተመሰገነ ይሁን። ታማኝ ከሆንክ ነው። አንድ ጓደኛችን ነበረ፣ እዚሁ ነበረና አንድ ጊዜ አለ፣ አይ አሁን አልችልም ብዬ የዚህ ወር ይለፈኝ አስራትና አልከፍልም አልኩ አለ። ከዛ በማግስቱ የሆነ ቦታ መኪና አቁሜ ወፈር ያለ ትኬት ሰጡኛል። ከዛ ከአስራቱም በለጥ ያለ ነው የሰጡት። የሆነ ብቻ በሆነ በሆነ ነገር አድርገው ከዛ መጥቶ ነገረኝ። ለ government ለምን ትሰጣለህ አለው። ለኛው ለ church አምጥተህ አትሰጥም ወይ አልኩት። እንዲህ አይነት ነገር ብዙዎቻችሁ አይመቻችሁም። Serious ሆናችሁን አያችሁን። ጌታ ይባርካችሁ። እሺ፣ ታማኝነት ስለሚነካው ብዬ ነው። በየትኛውም የህይወት አቅጣጫ ታማኝ መሆን አለብህ። ይሄኛው አይነካብኝ የሚባል part የለም አይደለም። እግዚአብሔር ታማኝ ሲኮን በሁሉ እግዚአብሔር ያያል። ጥቃቅን የምትመስለዋል አየህ፣ የኑሮህን እያንዳንዱን step፣ ለአገልግሎት ያለህን ክብደት፣ ለተሰጠሽ ነገር የምትሰጪውን value እግዚአብሔር ያየዋል። ያን ያይና ሌላ ይዘጋጃል ማለት ነው። ግንስ ቀለል አድርጎ እንደው በሁለት ጣት የምትይዘው ከሆንክ አይጨመርልህም። እግዚአብሔር ይርዳን ወገኖቼ። ታማኝ የሆኑ ሰዎች እግዚአብሔር ያከብራቸዋል። ጌታ ራሱ ታማኝ ነበር። እንዳውም ሙሴና ስለ ጌታ ታማኝነት አንድ ጋር ተጽፏል። ዕብራውያን ምዕራፍ 3 ቁጥር 2ና 5 ላይ ሙሴ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነው ይላል። ሙሴ እንደ ባሪያ የታመነ ነው። ጌታ ኢየሱስ ግን እንደ ልጅ በቤቱ የታመነ ነበር ይላል። እና ታማኞች ይከብራሉ። ጳውሎስ ለጢሞቴዎስ ረገጥ አድርጎ የሚነግረው ሌላው እውነት ይሄ ነው። ታማኝ ከሆንክ ፍጻሜ ያምራል ይለዋል ማለት ነው። በመጨረሻም ጌታ የሚጠይቀው ታማኝ ነበርክ ወይ ብሎ ነው። ጌታ ይርዳን። እንጸልያለን።